አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ ዜናችን እነሆ ተጀመረ። በዕለተ ሰኞ ግንቦት 8 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜናዎች የሚዳሰሱ ጉዳዮች ተከታዮቹ ናቸው። አበይት ነጥቦቹን አስቀድመን እናስታውቃችሁ። የጠቅላይ ሚኒስትር አብይ መንግስት ከጆ ባይደን አቻው ጋር የተስማማባቸው ስምምነቶች ዛሬ አንዱ ፍሬ አፍርተዋል። ዓለም ባንክ ለኢትዮጵያ የ1.6 ቢሊዮን ዶላር ድጋፍ ለማድረግ ተስማምተዋል። ይህ በጠቅላይ ሚኒስትር አብይ መንግስትና በምዕራቡ ዓለም መካከል ተፈጥሮ ከነበረው የዲፕሎማሲ መሻከር በኋላ ለመጀመሪያ ጊዜ የተሰማ በጎ ዜና ነው ተብሏል። ሮይተርስ በትግራይ ምስጢር አውጥቷል። ስለ ድብቁ ወታደራዊ ምልመላ በዜናችን የምናጋራችሁ ጉዳይ ይኖረናል። የኤርትራ ጦርና የህወሓት ታጣቂዎች ሌላኛው ፍጥጫ ከሰሞኑ በአዲስ መልክ መቀስቀሱም ተሰምቷል። በዜናችን የምንመለከተው ጉዳይ ነው። ሌሎችም ጉዳዮች በዕለቱ ዜናችን የሚዳሰስ ይሆናል። እየሰማችሁን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ቀዳሚ ጉዳይ አመራን። በጠቅላይ ሚኒስትር አብይ መንግስትና በአሜሪካ አቻቸው መካከል ከሰሞኑ የተደረጉ ድርድሮች እንደዚሁም ስምምነቶች አንዱ ፍሬ አፍርተዋል። በሰሜን ኢትዮጵያ ከተቀሰቀሰው ጦርነት በኋላ የዲፕሎማሲ እንደዚሁም ሌሎች ግንኙነታቸው ሻክሮ የነበረው የአራት ኪሎ መንግስት እንደዚሁም የምዕራቡ ዓለም መንግስታት ከሰሞኑ አዳዲስ መሻሻሎችን እያሳዩ እንደሆኑ እየታየ ነው። የዚህ ማሳያ አንዱ አካል ዓለም ባንክ ለኢትዮጵያ የ15.6 ቢሊዮን ብር ድጋፍ ለማድረግ የተስማማበት አጋጣሚ ነው። ይህንን ስምምነት የገንዘብ ሚኒስትሩ አህመድ ሺዴ ከኢትዮጵያ፣ ሱዳን፣ ደቡብ ሱዳንና የኤርትራ ዳይሬክተር ኦስማን ዶኔ ጋራ ተፈራርመዋል። የድጋፍ ስምምነቱ በጦርነቱ በአማራ፣ አፋር፣ ትግራይ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልሎች በግጭት የተጎዱ አካባቢዎችና ማህበረሰብን መልሶ ግንባታና መልሶ ማቋቋም ስራዎችን በአስቸኳይ ለመደገፍ ያለመ ነው ተብሏል። ድጋፉ በተመረጡ የግጭት ተጎጂ ወረዳዎች የጤና፣ የትምህርትና የውሃ መሰረተ ልማት መዘርጋት ብሎም ለጾታዊ ጥቃት የተጋለጡ ሴቶችን ለመደገፍና መልሶ ለማቋቋም ይውላል ተብሏል። ሮይተርስ በትግራይ ምስጢር አውጥቷል። በክልሉ እድሜና ጾታ ያልገደበ አስገዳጅ የውትድርና ምልመላ ተጠናክሮ መቀጠሉ ነው የሮይተርስ ዘገባ የሚያሳየው። ልጆቻቸውን ወደ ውትድርና ማሰልጠኛ ጣቢያዎች የማይልኩ ወላጆች ለእስር እንደሚጋለጡም ዘገባው አመልክተዋል። ካሳለፍነው የካቲት ወር ጀምሮ በደርዘን የሚቆጠሩ ነዋሪዎችና የረድኤት ድርጅት ሰራተኞችን ቃለመጠይቅ ያደረገው ሮይተርስ በብዙዎች ዘንድ ተቀባይነት የሌለው የግዳጅ የውትድርና ምልመላው ተጠናክሮ መቀጠሉን የሚያሳይ ነው። በሰሜን ምዕራብ ትግራይ እንዳባጉና ከተማ በግዳጅ ተመልምሎ ወደ ውትድርና የተቀላቀለው የ18 ዓመት ወጣት አላዩ እንደገለጸው ወላጆች ልጆቻቸውን ለጦርነቱ ካላቀረቡ ከ10 እስከ 20 ሺህ ብር የገንዘብ ቅጣትና እስር ይጠብቃቸዋል ባይ ነው። በጭፍራ በነበረው ከባድ ውጊያ እግሩን በመትረየስ በመመታቱ ለከፋ የአካል ጉዳት መጋለጡን የተናገረው የታሪኩ አካል በአፋር ክልል በሚገኘው ዱብቲ ሪፈራል ሆስፒታል የሕክምና እርዳታ እየተደረገለት ነው። ለሮይተርስ በሰጠው ቃለ ምልልስም እናቴ በፍጹም እስር ቤት እንድትገባ አልፈልግም በሚል በግዴታ የውትድርና ምልመላ ውስጥ በመካተት ወደ ጦርነት መላኩን የተናገረው ደግሞ ሌላኛው ታዳጊ የመቀለ ከተማ የነበረው ጊልሞን ነው። በግራ እግሩ ላይ በደረሰበት የመቁሰል አደጋ በተመሳሳይ በዱብቲ ሆስፒታል ሕክምና እየተከታተለ የሚገኘው ወጣቱ በጦርነት ቆስሎ በመከላከያ ሰራዊት ከመያዙና ለሕክምና ከመድረሱ በፊት ጥቂት ብስኩትና ውሃ ራሱን ለማቆየት ያደረገው ትግል ፈታኝ እንደነበር ያስታውሳል። ትግራይ ውስጥ ባለው ጠንካራ የአፈና መዋቅር ምክንያት በእያንዳንዱ የክልሉ መንደር ያሉ ሰዎች ላይ ክትትል እንደሚደረግም መስክረዋል። በመኖሪያ መንደሩ ማንነታቸው ያልታወቁ አፋኞች ወላጆቻቸው ልጆቻቸውን ካላዘመቱ ከ10 እስከ 20 ሺህ ብር እንዲከፍሉ ካልሆነ ደግሞ እንደሚታሰሩ ስለተነገራቸው የተባለው ገንዘብ የመክፈል አቅም የሌላቸው በመሆኑ ለመዘመት መገደዱን ተናግረዋል። ባሳለፍነው ጥር ተበትኖ የነበረ አንድ በራሪ ወረቀት እንደሚያመለክተው ሁሉም ነዋሪ ወደ ወታደራዊ ማሰልጠኛ ተቋማት በመቅረብ እንዲመለመልና መደበቅ የማይችል መሆኑን ያረጋግጣል። የቀድሞው የመቀለ ዩኒቨርሲቲ ፕሬዝዳንት በቅርብ ጊዜ ደግሞ ወደ ፖለቲካ በመግባት የትግራይ የውጭ ግንኙነት ቢሮ ኃላፊ እንደሆኑ የሚነገርላቸው ፕሮፌሰር ክንደያ ገብረ ሕይወት ህወሓት ልጆቻቸውን የማያዘምቱ ሰዎች ይታሰሩ የሚል አሰራር ከፍተኛ አመራር ውስጥ የሌለ መሆኑን በመግለጽ የወረዳና የቀበሌ አመራሮች ያሰሯቸው ጥቂት ወላጆች እንዲፈቱ አድርገናል በሚል ለሮይተርስ ሀሳባቸውን የሰጡ ቢሆንም ከትግራይ ክልል የሚወጡ መረጃዎች ግን ይህንን የሚያሳዩ አይደለም ብሏል የሮይተርስ ዘገባ። ከዚህ ጋር በተያያዘ የኤርትራ ጦርና ህወሓት በይፋ መዘገባቸው ይታወሳል። ለህወሓት መሪዎች የቀረበው አነጋጋሪ ግብዣ። በዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ በሽብር ወንጀል ተከሰው ፍርድ ቤት ያልቀረቡት ዶክተር ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር ወይንም ሞንጀሪኖ እንደዚሁም ጌታቸው ረዳን ጨምሮ 37 ተከሳሾች በኢትዮጵያ ፕሬስ ድርጅት እንደዚሁም በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ጥሪ እንዲደረግላቸው በመጋቢት 30 ቀን በነበረ ችሎት ትዕዛዝ ተሰጥቶ ነበረ። የዚህን ጥሪ ትዕዛዝ ውጤት ለመጠባበቅ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ዛሬ ተሰይመዋል። ይሁንና ትዕዛዙ የተሰጠው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጥሪው ስለማስተላለፉ የሚገልጽ ማረጋገጫ አላቀረበም። ሌላኛው ጥሪ እንዲያደርግ ታዞ የነበረው የኢትዮጵያ ፕሬስ ድርጅት ሲሆን በአዲስ ዘመን ጋዜጣ በሚያዝያ 23 ቀን 2014 ዓ.ም ባወጣው ህትመት በቁጥር 81 ገጽ 12 የተከሳሾችን ስም በዝርዝር በመጥቀስ በጋዜጣ ጥሪ ማድረጉን የሚገልጽ ማረጋገጫ አቅርበዋል። በዚህ መሰረት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግንቦት 17 ቀን ጥሪ ስለማድረጉ የሚገልጽ ማረጋገጫ እንዲያቀርብም ፍርድ ቤቱ አዘዋል። ቀሪዎቹ የዚህ ክስ መዝገብ የተካተቱት ኬሪያ ኢብራሂም፣ ዶክተር አዲስ አለም ባሌማ፣ ዶክተር ሰለሞን ኪዳኔ፣ ዶክተር አስገዶም፣ ዶክተር ሙለታ ይርጋን ጨምሮ 16 ተከሳሾች ችሎት የቀረቡ ሲሆን በርሄ አሰፋ የተባለ ተከሳሽ ግን በሕክምና ቀጠሮ ምክንያት አለመቅረባቸው በተከሳሾቹ ተገልጸዋል። በሌላ በኩል በዚህ መዝገብ በሽብር ወንጀል የተከሰሱት ትራንስ ኢትዮጵያ፣ ሱር ኮንስትራክሽን እና መስፍን ኢንዱስትሪያል ኃላፊነት የተወሰነ የግል ማህበር ድርጅቶቹ የተከሰሱበት የሽብር ክስ ተነጥሎ በችሎት በንባብ ተሰምተዋል። ከአንድ ወር በፊት 17 ተከሳሾችን በሚመለከት ባቀረቡት የመጀመሪያ ደረጃ የክስ መቃወሚያ ላይ የድርጅቶችን ጉዳይ ያካተቱ መሆናቸውን የገለጹት ጠበቆቹ ነጥለው የድርጅቶችን ለብቻ ክስ መቃወሚያ ለማቅረብ ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። ፍርድ ቤቱም በሶስቱ ድርጅቶች ላይ በቀረበው የሽብር ክስ ላይ ጠበቃዎች የክስ መቃወሚያቸውን እንዲያቀርቡ ለሰኔ 13 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥተዋል። ወደ ውጭ ጉዳያችን እንለፍ። የአውሮፓ ህብረት በሩሲያ ላይ የተጣሉ ማዕቀቦችን በማይጻረር መልኩ ዓለም አቀፍ ኩባንያዎች ከሩሲያ ጋዝ መግዛታቸው እንዲቀጥሉ በቀረበው እቅድ ላይ ተስማምተዋል። የአውሮፓ ህብረት ባለስልጣናት በደረሱት አዲስ ስምምነት መሰረት ኩባንያዎቹ ከሩሲያ ለሚገዙት ጋዝ ክፍያውን አዲስ በወጣው ዝርዝር መመሪያ መሰረት በዶላርና በዩሮ ቀድሞ መፈጸም ይጠበቅባቸዋል ተብሏል። በርካታ ዓለም አቀፍ ኩባንያዎች በተቀመጠላቸው ጊዜ መሰረት አስፈላጊውን መስፈርት አሟልተው ክፍያቸውን በዚህ ወር እንዲያጠናቅቁም ሩሲያ አስጠንቅቃለች። ይህ ካልሆነ ግን ባለፈው ወር በቡልጋሪያና ፖላንድ ላይ እንዳደረግኩት ሁሉ አቅርቦት የሚቋረጥ ይሆናልም ያለችው ሩሲያ። አዲሱ ስምምነት የሩሲያ ፕሬዝደንት ቭላዲሚር ፑቲን ባሳለፍነው መጋቢት ወር ላይ አጋሮቼ አይደሉም ባላቸው ሀገራት ላይ ያሳለፉትን ጋዝ መግዛት የሚፈልጉ ሀገራት በጋዝፕሮም ባንክ በኩል የዶላርና የዩሮ አካውንት ከፍተው ክፍያ መፈጸም ይጠበቅባቸዋል የሚለውን አስገዳጅ መመሪያ አይጥስም ነው የተባለው። ከጉዳዩ ጋር በተያያዘ ፊንላንድ ካሁኑ የሩሲያን አቋም እየተቃወመች እንደምትገኝ አርቲ ኒውስ በዘገባው አትተዋል። ዕለታዊ ዜናችን ያደመጣችሁትን ይመስላል። ውድ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰግነን። ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።